بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. قال المؤلف رحمه الله: باب الحوالة والضمان. الحوالة والضمان. حوالة ማለት መዳረግ እያሉ ተረጉሙልናል። ደይንን ማዛወር ማለት ነው። አንድ ሰውዬ አበዳሪም ተበዳሪም ይሆናል። ደይንም አለበት፣ አበድሯልም፣ ዳኢንም ነው መዲንም ነው። ስለዚህ ያበደረው አካል መጥቶ ደይኔን ስጠኝ ሲለው እሱ ወደ አበደረው ሰውዬ መዳረግ፣ ሂድና ከከሌ ተቀበል ማለት ሐዋላ ይባላል። بفتح الحاء ነው መሽሁሩ፣ ወቱክሰሩም ይላል። ضمان ማለት መክፈል ማለት ነው። አንድ ሰው ደይን አለበት፣ አንተ ተበሩዓን የእሱን ሰውዬ በህይወት እያለም ሊሆን ይችላል፣ ሐዲሱ የሚያመጣው የሞተውን ነው። የእሱን ሰውዬ ደይን መክፈል ሁለቱም ይቻላል። ሐዋላ እንግዲህ ብዙ ሽሩጦች ዘክረዋል ፉቃሃዎች። እነዛ ሽሩጦች ከተሟሉ ይቻላል። የሚስማሙበት ሸርጥ بشرط المحيل፣ ይሄ የሚዳርገው ሰውዬ በመውደዱ ሸርጥ ይቻላል። ሙሐልና ሙሐል ዐለይህ መውደዳቸው ምናምን የሚል አንዳንድ አይማዎች ያመጣሉ። المهم الحوالة بفتح الحاء وقد تكسر حواላ ይባላል ማለቱ ነው። نقل الدين من ذمة إلى ذمة في المطالبة بشرط كونه في المطالبة አሉ። ደይንን ከአንድ ዚማ ወደ ሌላ ዚማ፣ ቅድም እንዳልኩት እኔ እንግዲህ ተበድሬ ያለሁ ከሰው፣ ሰው ላይም ደይን አለኝ። ያበደረኝ አካል ሲመጣ ስጠኝ ብሎ ሙጣለባ ሲያደርግ እከሌ ዘንድ አለ ከሱ ተቀበል ማለት ደይንን ማዛወር በሸሪዓችን ይቻላል። ይሄ بيع الدين بالدين ክልክል አደለ፣ እዛ ውስጥ አይገባም ወይ ለሚሉት ሰዎች ሙስተስና ነው ይላሉ። አንዳንዶች ደግሞ ይሄ ሙጣለባ ላይ ስለሆነ እየሰጠው ነው አሁን ብለው፣ المهم يجمعون أو يتفقون على جوازها، في بعض شروطها يختلفون። ضمان ቅድም እንዳልነው التزام ما على المدين من المال። ضمان ማለት ተበዳሪ ላይ ያለውን ገንዘብ አንተ التزام ማድረግ፣ እኔ ከፍላለሁ የእሱን ደይን ብለህ التزام ማድረግ ضمان ይባላል። ሁለቱም ይቻላሉ። ለሁለቱም ማስረጃ የሚሆኑ አሐዲሶች ሊያመጡ ነው። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: مطل الغني ظلم، وإذا أتبع أحدكم على مليء فليتبع. مليء مليንም ይቀራል። الحديث متفق عليه. እንግዲህ ለሐዋላ የሚመራ ሐዲስ ነው። وفي رواية أحمد فليحتل. وإذا أتبع أحدكم على مليء، رواية أحمد فليتبع ቦታ ላይ فليحتل የሚል ዘግበዋል في المسند ይላል። الحديث صحيح الجامع ላይ 5875 እና 5876 በተከታታይ ሁለት ቁጥር። እዚህም ላይ ይህ እንግዲህ ሪዋየት አሕመድን ነው። متفق عليه ያለውን ቡኻሪ طيب 2287 ይላል። ሙስሊም 1564ኛ ሐዲስ። ሐዲሱ እንደሰማነው ከአቡ ሁረይራ ረዲየላሁ ዐንሁ የተላለፈ ሐዲስ ነው። አቡ ሁረይራ ረዲየላሁ ዐንሁ የአላህ መልእክተኛ እንዲህ ብለዋል ይላሉ። መጥሉል ገኒይ ዙልም። ከአሁን በፊት ብዙ ጊዜ አሳልፈነዋል ሐዲሱን። ያለው ሰውዬ ነግዛሬ ማለቱ፣ ደይን መክፈል እየቻለ የሰውን ደይን ማዘግየቱ ዙልም ነዋል፣ በደል ነው። አንተ ተበድረሃል። ገኒይ መባል እንግዲህ ብዙ ገንዘብ መኖርህ አይደለም ሸርጡ። ተበድረህ ለሐጃህ ሐጃህን ፈጽመሃል። ያንን የተበደርክበትን መክፈል የምትችልበት ገንዘብ እያለ ባለደይኑ ስጠኝ እያለ እምቢ ማለት ነገ፣ ዛሬ፣ ሳምንት፣ 10 ቀን በኋላ ይሄ ምንድን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ዙልም ነው አሉ። በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም اتقوا الظلم ፈኢነሁ ظሉማቱን የውመል ቂያማ ብለዋል። እዚህም ሐዲስ በሌላ ሪዋያ ዩሒሉ ዒርደሁ ወዕቁበተህ የሚል አሳልፈናል። እዚሁ ፊ ብሉግ ልመራም እያለው ከሆነ አልሰጥ ያለው ዙልም ነው። የዛ ሰውዬ ዒርዱ ክብሩንም መንካት ይቻላል። ሸክወቱሁ አው ሽካየቱሁ ነው ብለናል። ሰውየውንም ዒቃብ ማድረግ ወልየል አምር ይችላል፣ ማሰር፣ ሌላም ነገር ማድረግ። ስለዚህ ከተበደርን ብዙ ጊዜ እንዳስታወስ ነው ማይቸግረው የለም። አልገኒዩ ልሙጥለቅ ሁወ አላሁ ስብሓነሁ ወተዓላ። ቸግሮ ወይም ደግሞ እጅህ ላይ ገንዘብ የለ ሆኖ ገንዘብ እያለ ከተበደርክ ሐጃህን አውጥተህ ቶሎ መስጠት አለብህ። ኻሶተን ኢዛ ሐለ አልአጀል ወጣለበ ዳኢ፣ የተቀጣጠራችሁበት ቀን ከደረሰና ያ አበዳሪው አንጣ ካለህ ስጠኝ ካለህ ወዳውኑ መስጠት እጅህ ላይ የሆነ ነገር ካለ ማረፊያ የለህም። ደይን እያለበት የሞተ ፊ ሰቢልላህ እንኳን ቢገደል ነቢያችን ሰለላሁ ዐለይሂ ወሰለም ምን አይሆንም ብለዋል። ደይኑ አይማርም፣ ሙሲባ ነው ደይን። ስለዚህ የሰው ሐቅ ከሁለት አንድ ነገር ካላረክ ነፃ አትወጣም። ከዛ አንደኛ አሁን እንዳልነው የሰውን ሐቅ ምን ታደርጋለህ? ትመልሳለህ። ካልቻልክ አፉ ታስብላለህ። ከነዚህ ከሁለቱ አንዱን ካላረክ የተውበትከውን አይነት ተውበት ብትቶብት የሰው ሐቅ አይለቅህም። ስለዚህ መጥሉል ገኒይ ዙልሙን፣ እዚህ መፍሁም አልሙኻለፋው እየሌለው ከሆነ ዙልም አይደለም ነው። እየሌለው ከሆነ አቶ ተበድሯል፣ የሚከፍለው የለውም። ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰራ አያው የሚለው እንደዛ ነው። የሌለው ሆኖ ከሆነ ጊዜው እንኳን ቢደርስ ከሌለው ማቆየት አለብህ። ስላቆየህ ደግሞ መጨመር የለብህም። ያንኑ የሰጠኸውን ልትቀበል ፈነዚራ ኢላ ጠይብ። الشاهد للباب أو للترجمة وإذا أتبع أحدكم ከእናንተ ማንኛችሁም ያስከተሉት ጊዜ አሉ على مليء ባለው ሰውዬ ላይ በሀብታም ላይ ማለት ነው። እንግዲህ መሊኢን በሀምዝ ይቀራል። መሊይን ሀምዚቱን ያአርገው እንግዲህ አዳግመው መልይንም ይቀራል። بوزن غني መልይ ብለን ከቀራን ወዝነን ወማዕነን አንድ ነው ይላሉ። ባለው ሰውዬ ላይ ያስከተሉት አካል فليتبع رواية الشيخين እሺ ብሎ ይከተል። رواية الإمام أحمد رواية شيخ الشيخين እንግዲህ አልኢማም አሕመድ የቡኻሪም የሙስሊምም ምንድን ናቸው? ሼኽ ናቸው። የእሳቸው ሪዋያ ደግሞ ምን ይላል? وإذا أتبع أحدكم على ملي فليحتل እሺ ብሎ ሄዶ ከዛኛው ይቀበል። እንግዲህ ብዙ ሸርጦች ዘክረዋል ብለናል። محلها كتب الفقه والفروع። አንተ ደይና በድረኸኛል፣ እኔ መጣህና ያ ተስማማንበት ቀጠሮ ደረሰ፣ ስጠኝ አልከኝ። እንግዲህ እያለኝ ነገ ዛሬ ካልክ ምን ውስጥ ልገባ ነው? ዙልም ውስጥ ልገባ ነው። እኔም ዙልም ውስጥ እንዳልገባ መተባበር አለብህ። አሁን እጄ ላይ ላይኖረኝ ስለሚችል እሰው ላይ ግን አለኝ፣ እከሌ ዘንድ አለኝ ብር ያበደርኩት እሱ ዘንድ ሄደህ ተቀበል ካልኩ እሺ ብለህ ሄደህ ምን ማድረግ አለብህ? ከዛ ሰውዬ መቀበል አለብህ። ምክንያቱም እኔንም ምን እያረከኝ ነው? ከዙልም እያዳንከው ነው ወንድምህ መጥል እንዳያረግ። ይህ ሸርጥ ዘክረዋል ብለናል። አንዳንድ ሰዎች ተስፋ የቆረጡበት ደይን ይኖራቸዋል። እሱ ላይ ሐዋላ የሚያደርጉ አሉ ብለናል። እሱ አይቻልም። ሰውየውን አበድረኸዋል፣ ስጠኝ እያልክ ቸክችከኸው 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 ተስፋ ቆርጠሃል፣ አልሰጥህ ብሏል። ይሄ ያበደረህ አካል ሲመጣ ተስፋ ቆረጥከው እንደይን እሱ ዘንድ አለኝ ተሱ ተቀበል፣ ይሄ አይቻልም። ይሄ احتيال ነው لأكل أموال الناس። ስለዚህ ሸርጡ ምንድን እየተባለ ነው? ያ ተቀበል ከሱ የሚባለው ሰውዬ ምን መሆን አለበት? አንደኛ ያለው መሆን አለበት። መሊእ እየተባለ ነው። መሊእ መኖሩ ጋር ደግሞ ራሱ ጸባውም ጥሩ ሆኖ ነገ ዛሬ የማይል መሆን አለበት። እሺ ብሎ የሚሰጥ መሆን አለበት። እንደዛ ከሆነ እንግዲህ على اختلاف في مدلول الأمر فليتبع ምንድነው? አምሩ أمر إرشاد ነው፣ أمر الوجوب ነው፣ ካለፋሉ። المهم ነቢያችን صلى الله عليه وسلم እሺ ብሎ ይከተል ስላሉ ሐዋላ እንደሚቻል ከዚህ ሐዲስ እንረዳለን። ከዛ ከዳረገው በኋላ እስከ ከሌ ተቀበል ካለው በኋላ ወደዚህ ወደ ተበዳሪው መመለስ ይችላል አይችልም ይለያያሉ ፉቃሃዎቻችን። አሁን አይ ሰውየው ያ ተከሌ ተቀበል የተባለው ሁሉቁም ጥሩ ሆኖ ገንዘብም ያለው ከሆነ ይሄኛውን ሙሒሉን ወክሎታል፣ መመለስ አይችልም ይላል። ከዛ ውጭ ከሆነ ግን ያበደረው ለዚህኛው አካል ስለሆነ ያኛው ሸርጥ የማያሟላ ከሆነ መመለስ ይችላል ይላሉ። አላ ኩሊ አሕዋል ይሄ ሐዋላ ይባላል። ደይን ወዳለበት ሰውዬ መዳረግ ነው የሚባለው። ያሸባብ ሐዋላ ማለት ሸርጡ እኔም አበዳሪም ተበዳሪም መሆን አለብኝ። እዛ ደይን አለበት ሰውዬ ላይ ከኔ ከተበደረው ሰውዬ ላይ ሄደህ ተቀበል ማለት ነው። አንዳንድ ሰው ደግሞ ምን ያደርጋል? አበድረሃል፣ መጥቶ ብድሬን ስጠኝ ሲልህ ወደ አላበደርከው ሰው ተከሌ ተቀበል ትለዋለህ። የምትዘናበት ይኖራል፣ እንግዲህ ዘመዲ ሊሆን ይችላል። እሱ ይስጥህ ትለዋለህ። ያ ይስጥህ የሚባለው አካል ግን ካንተ ምን የለበትም ብድር የለበትም። ይሄ ሐዋላ ይባላል። ይሄ የሚባለው ወካላ ነው የሚባለው። ይሄ ያ ሰውዬ ምን ያርግልኝ እያልክ ምን እያለከው ደይኔን ይክፈል እያልክ እየወከልከው ነው። ይሄ في باب الوكالة ነው بحث የሚደረገው። ስለዚህ ሐዋላ በሸሪዓ ይቻላል ነው ሽሩጦች ከተሟሉ። والضمان ለሚለው ደግሞ የሚመጣውን ሐዲስ እያመጡ ነው የጃቢርን። وعن جابر رضي الله عنه قال توفي رجل منا فغسلناه وحنطناه وكفناه ثم أتينا به رسول الله صلى الله عليه وسلم فقلنا تصلي عليه. ልብ ብለን እንስማ ይሄንንም ሐዲስ። فخطى خطا ثم قال أعليه دين فقلنا ديناران فانصرف أي النبي صلى الله عليه وسلم فتحملهما أبو قتادة رضي الله عنه فأتيناه فقال أبو قتادة الديناران علي فقال رسول الله صلى الله عليه وسلم أحق الغريم የኛ أحق الغريم ይላል أحق الغريم وبرئ منهما الميت قال نعم فصلى عليه. رواه أحمد وأبو داود والنسائي وصححه ابن حبان والحاكم. صحيح الإرواء የሚባል ኪታባቸው ላይ አልአልባኒ 1416ኛ ሐዲስ ነው ይላል። እዚህም صحيح رواه أحمد ሶስተኛ 330 ይላል። ወአቡ ዳውድ 3343 والنسائي አራተኛ ከ65 እስከ 66 ገጽ አራተኛ ሙጀለድ ወብኑ ሒባን 3064ኛ ሐዲስ። እንግዲህ ጃቢር ናቸው ሐዲሱን የሚያወሩት ረዲየላሁ ዐንሁ። ምን ይላል? ቃለ ትውፊየ ሞተ ይላል ረጁሉን አንድ ሰውዬ ሚና ከኛ። ጃቢር እንግዲህ ምንድናቸው ብለናል? ጃቢር ብኑ ዓብድላህ አንሳሪ من الأنصار ናቸው፣ من بني سلمة። ስለዚህ ከአንሷሮች አንድ ሰሓቢ ሞተ አሉ። እንግዲህ አልአንሷር በጣም ትልቅ ደረጃ አላቸው في الإسلام። ነቢያችን صلى الله عليه وسلم الأنصار شعار والناس دثار፣ አንሷሮች የኔ የውስጥ ልብሴ ናቸው አሉ። ሌሎቹ ደግሞ دثار ማለት ይሄ ላይ ልብስ ነው። المهم ምስጢረኞቼ እስልምናን እኔን ሰሓቦችን ያገዙ اللهم ارحم الأنصار وأبناء الأنصار وأبناء أبناء الأنصار وأبناء أبناء الأنصار ብዙ ጊዜ እንዳልነው ብዙ ፈዳኢሎች አሏቸው። ኪታቡል ፈዳኢል እንግዲህ ሶሒሁ ሙስሊምን ማየት ሌሎችንም ኩቱቦች ማየት ሙእሚን እንጂ አይወዳቸውም፣ ሙናፊቅ እንጂ አይጠላቸውም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ዑሙመን አልአንሳር። እና ከነዛ ከአንሷሮች እንደዚህ አይነት ደረጃ ካላቸው አንሷሮች አንድ ሰው እየሞተ ፈገሰልናሁ አጠብነው ይላል። ወሐነጥናሁ ሐኑጥም አረግንለት ይላል። ሐኑጥ ማለት እንግዲህ ዕጥር ሙረከብ ከብዙ ሽቶዎች የሚቀመም ሽታ ነው። እሱ እንግዲህ ለጀናዛ ይጠቀሙታል ብለናል። ኪታቡል ጀናኢዝ እንዳሳለፍ ነው። አንደኛ ጥሩ ሽታ አለው። ሌላ ይሄ ጀናዛውን የሆነ ነገር እንዳይቀርበውም ይሄ ሀዋም ምናምን ሐሸራት ከላከላል ብለዋል።
ጀሰደል መይት ራሱ እንዳይበጣጠስ ወይም እንዳይቀይር አስተዋጽኦ አለውም ብለዋል። አልሙሂም ሐነጥናሁ ማለት ያንን ሽቱ ቀባ ነው ይላል፣ ያንን ጀናዛው። ወከፈናሁ ከፈን ነው ይላል። እንግዲህ አዘጋጁት፣ ይሄ ዋጅብ ነው። ثم أتينا به رسول الله صلى الله عليه وسلم እንደዛ አዘጋጀንና ወደ አላህ መላእክተኛ ይዘነው መጣን። فقلنا تصلي عليه ይሄ ሰውዬ ሙቶ ነው እንዲሰግዱበት ብለን ነው ያመጣነው፣ ይስገዱበት ብለን አቀረብነው ይላል። ፈኸጣ ኹጠን ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ጀናዛ እንደምናውቀው ፊት ለፊት ነው የሚቀመጠው። የተወሰኑ እርምጃዎች ሊሰግዱበት ማለት ነው። ረመድ ረመድ አሉና ሊሰግዱበት፣ ከዛ በኋላ ጥያቄ ሊያመጡ ነው። ثم قال أعليه دين ይህ ሰውያችሁ ይሄ የሞተው ሰውዬ የሰው ብድር አለበት ወይ? እቺ አ የምትለው እንግዲህ ሐምዛይቱ للاستفهام ናት፣ መጠየቂያ ሐርፍ ናት። عليه የሚለው جار مجرور ነው፣ خبر مقدم፣ دين خبر مبتدأ مؤخر። እንግዲህ በዚህ ሰውዬ ላይ ደይን አለበት ወይ? ተበድሮ ያልከፈለው ደይን አለ ወይ? قلنا ديناران በሉ። ደይኑ እንግዲህ ትንሽ ነው። ሁለት ዲናሮች አሉበት፣ ሁለት ወርቆች ተበድሮ እነሱን አልከፈለም ብለን ይሄን መልስ ሰጠን። عليه ديناران ነው እንግዲህ عليه ጥያቄው ላይ ስለመጣ ኸበሩን ጀዋቡ ላይ ጣሉት። عليه ديناران ነው ተቅዲር። فانصرف ነቢያችን ሰለም ረመድ ረመድ ብለው ሊሰግዱበት የነበረውን ተውና ምን አረጉ? ተመለሱ። ወደ ሰውየው ሄደው መስገዱን ተውና ረጃ ተመለሱ ነቢያችን ሰለላሁ ዐለይሂ ወሰለም። ፈተሐመለሁማ አቡ ቀታደተ አቡ ቀታዳ አይደን من الأنصار ናቸው ረዲየላሁ ዐንሁ ወሚን በኒ ሰሊማ ሰለሚ አይደን እሳቸው እኔ እከፍላለሁ አሉ። እንግዲህ ضማን ስላልነው ነው ኪታቡ ባቡል ሐዋለቲ ወضማን የዛን የመይቱን ደይን እነዛን ሁለት ዲናሮች እኔ እከፍላለሁ ብሎ አቡ ቀታዳ ተሸከመ፣ ኃላፊነቱን እሱ ወሰደ። ፈአተይናሁ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣን። እንግዲህ ደይን ነበረበት የሚከፍልለት አግኝተናል ሊሉ ነው መጡ። ፈቃለ አቡ ቀታደተ አዲናራኒ ዐለይ እንግዲህ ተሰብሰብ ብለው ሄዱና ዘመዶች የሞተው ሰውዬ ወገኖች ደይኑን የሚከፍል ሰው አግኝተናል፣ ማን ነው የሚከፍለው ሲባል አቡ ቀታዳ አዲናራኒ ዐለይ አላቸው ለነቢያችን የዚህ ሰውዬ ሁለት ዲናሮች እኔ ነኝ የምከፍለው ላበዳሪው ይስገዱበት እኔ ነኝ ተጠያቂው አለ። ነቢያችን ሰለም ተአኩድ ሊያረጉ ነው። فقال رسول الله صلى الله عليه وسلم أحق الغريم وبرئ منهما الميت እንግዲህ أحق حق الغريم ይነሰባል ይላሉ። የኛ أحق الغريم ይላል፣ እሱ አያስሄድም። ይህን ማለትህ ያበዳሪውን ሐቅ አደርሳለሁ ነው ወይ የምትለው? እና መይቱም ከነዛ ዲናረይን ይጠራል ወይ? የሚጠይቀው አካል የለም ወይ? አዎ ሊል ነው እሱ። قال نعم نعم፣ የዛን ያበዳሪውን ሁለት ዲናሮች እኔ በእኔ ላይ ነው ሐቁን የሰጠዋለሁ እያልኩ ነው። ይህንን ሰውዬም የሚጠይቀው ከዛ በኋላ የለም፣ እኔ አበዳሪውን እኔ ሸፍንለታለሁ እሰጠዋለሁ ማለቴ ነው ሲል فصلى عليه ነቢያችን صلى الله عليه وسلم ምን አረጉ? ሰገዱበት። ስለዚህ የቅድሙ ሐዲስ በሐዋላ በመብቃቱና መሽሩዕ በመሆኑ እንደሚመራ የጃቢር ሐዲስ ደግሞ በምን ላይ ይመራል? ضማን እንደሚቻል። ይሄ እንግዲህ ለሞተ ሰውዬ ነው ብለናል። በህይወት ላለም ሰውዬ ضማን ማድረግ ይችላል። እከሌ እንደ ተበሩዕ ካለ እኔ ከፍለዋለሁ ብለህ ብትከፍልለት ይቻላል። የሚከለከል ነገር የለም። ስለዚህ ضማን ከዛ ሐዲስ እንደሚረዳ እንደሚበቃ ከዛ ሐዲስ ተረዳን። ሌላ እንግዲህ ብዙ ጊዜ እንደሚባለው የደይንን ምንነት ነው የሚገልጸው ይሄ ሐዲስ። እንግዲህ ሰዎቹ من فضائلهم መግቢያ ላይ ተናግሬያለሁ። በጣም ደረጃ ያላቸው ናቸው አንሷሮች። ومع هذا እነሱ ናቸው ብለው ነቢያችን صلى الله عليه وسلم አላቀለሉም ነገሩ። እንደውም ይጠይቁት ነበር ይባላል በሌላ ሪዋያ። ما فعلت الديناران አቡ ቀታዳን ሲያገኙ ዋስትና የወሰድክባቸው እከፍላለሁ ብለህ ነበር፣ ከፈልክ አልከፈልክ? ዝም ሲል ዝም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዕለታት አንድ ቀን ሲያገኙት እህ ከፈልክ ወይ? አዎ ከፈልኩ። አልአነ በረደት ዐለይሂ ጅልደቱ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ቆዳው አሁን ምን ሆነለት አሉ፣ በረደለት አሉ። ስለዚህ አንድ ሰው ضማን እንኳን ቢያደርግ የተወሰነ አስተዋጽኦ ይኖረዋል ለመዲኑ እንጂ እስካልከፈለ ድረስ من تبعة الدين ነፃ አይሆንም። ያ የሞተ ሰውዬ፣ ያ ዋስትና የሰጠው ሰውዬ ላበዳሪው እስካላስረከበ ድረስ ምን አይሆንም፣ የሆነ የደይኑ ዓዛብ ይደርሰዋል። ነቢያችን ሰለላሁ ዐለይሂ ወሰለም ከፍያለሁ ሲል ነው الآن بردت عليه جلدته ብለው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት። ስለዚህ እንግዲህ ይሄ በመጀመሪያ ጊዜ ያረጉት ነው። ከዛ በኋላ ደግሞ ለማ ፈተሐ አላሁ ዐለይሂ الفتوحات ምን እንዳረጉ የአቡ ሁረይራ ሐዲስ ወደፊት ይመጣል። ስለዚህ ولي الأمر بشؤون الناس እንግዲህ ካለ ولي أمر المسلمين بشؤون የሰዎችን ጉዳይ መከታተል አለበት። دنيا وأخرى መሷሊሖቻቸውን ይጠብቃል። እንግዲህ የሙስሊም ኃላፊ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ ነበሩ። እሳቸውንም የሚወክሉ الخلفاء الأربعة الراشدون ومن بعدهم مصالح المسلمين العامة والخاصة ሙራዓ ያደረጉ ነበር። ያንን ማድረግ ይገባል። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم كان يؤتى بالرجل المتوفى عليه الدين فيسأل هل ترك لدينه من قضاء، فإن حدث أنه ترك وفاء صلى عليه، وإلا قال صلوا على صاحبكم. فلما فتح الله عليه الفتوح قال أنا أولى بالمؤمنين من أنفسهم، فمن توفي وعليه دين فعلي قضاؤه. متفق عليه. وفي رواية للبخاري فمن مات ولم يترك وفاء የሚልም አለ። እዚህ አይ የመጀመሪያው ሐዲስ متفق عليه ያለው ቡኻሪ 2398 ሲሆን ሙስሊም 1619። ወዛዳ ወመን ተረከ ማለን ፈሁወ ሊወረሰቲህ የሚልም ቡኻሪም ሙስሊምም ላይ ይሄ ጭማሪ አለ አሉ። የሁለተኛዋ ሪዋያ ቡኻሪ 6731ኛ ሐዲስ ናት ይላል። ቡኻሪን እንግዲህ ሙራጃዓ ማድረግ ነው። ይሄ ደግሞ አሁን ቅድም እንዳልነው እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም في أول الأمر ፉቱሓት አልነበረም፣ በይተል ማልም አልነበረም። በዛ ሰዓት ያለው አማራጭ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ተሃውን እንዳያረጉ በደይን ጠንከር ማድረግ ነው። ደይን አለበት ላይ አለመስገድ። ይህንን ሲያረጉ ነቢያችን ሰለላሁ ዐለይሂ ወሰለም አይ የእሳቸው ሶላት إن صلاتك سكن لهم። ስለዚህ የነቢያችን ሰለላሁ ዐለይሂ ወሰለም የሰገዱበት ሰው ሰውየው ሙእሚን ከሆነ ሙናፊቅ ከሆነ ቢሰግዱበትም አይጠቅመውም ብላል። የነቢያችን ሰለላሁ ዐለይሂ ወሰለም መስገድ በጣም ትልቅ ደረጃ ነው። ሰውየው ለመማር ምክንያት ነው። ያንን እናጣለን ሲሉ ምን አያረጉም ሰሃቦች? ደይናቸውን በህይወታቸው ይከፍላል። ጭረው ጥረው ተጣጥረው ደይኑን ከፍሎ ይሄዳል፣ ወይ ደግሞ ወክሎ ይሄዳል የሚከፍልለት። እንደዛ እንዲያረጉ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሶላት የተውት على المدينة الذي لا وفاء له። በኋላ ነገሮች ሲቀያየሩ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አሁን ያልተባለውን ሐዲስ ተናገሩ። አቡ ሁረይራ ናቸው ሐዲሱን የሚያስተላልፉት ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ካነ ነበሩ ዩእታ ያመጡላቸው ነበር ቢረጁል ልሙተወፋ በሞተ ሰው የሞተን ሰውዬ ይዘውላቸው ይመጣሉ። ዐለይሂ ደይን ሁለተኛ ወስፍ ነው። ብድር ያለበት ሰውዬ ሞተ፣ ብድር አለበት። እሱን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት ይመጡ ነበር አስከሬኑ። ፈየስአሉ ይጠይቁ ነበር ሀል ተረከ ሊደይኒሂ ሚን ቀዳኢ፣ ይህ ሰውዬ ለዛ ለተበደረው ብድር የሚከፍለው ገንዘብ ትቶ ነው ወይ የሞተው? እንግዲህ ደይን ይቀድማል፣ ደይን ይቀድማል ከሌላ ነገር ውርሻ ምናምን ከሚባለው ደይኑ መጀመሪያ ይከፈላል። طيب ከፈን ምናምን ባይሆን እሱን እንግዲህ የሙስዓብ ብን ዑመይር ቂሳ አለ في أحد፣ እሱ ላይ ደግሞ ከሌላ ከማንኛውም ከፈን እንደሚቀድም ያችን ነሚራ ተከፍኗል። وكذلك عم النبي صلى الله عليه وسلم እሱን ሌላ ቦታ ብለናል። المهم ደይን አሳሳቢ ነው። ለደይኑ የሚከፍልበት ገንዘብ ትቷል ወይ ብለው ነቢያችን صلى الله عليه وسلم ይጠይቃሉ። የመጀመሪያው ጥያቄ ደይን አለበት ወይ ነው። ደይን ያለበት ሰውዬ ሙቶ ያመጡላቸዋል እያሉ ነው አቡ ሁረይራ። ደይን መኖሩን ጠይቆ ታውቋል። ሲፈቱ ይሄ ነው። ደይን አለበት ሲባል እንግዲህ ሳይሞት ያንን ደይን አልከፈለውም ማለት ነው። ሰውየው ደይን አለበት የሚባለው ደይኑን ሳይከፍል ሲሞት ነው። እሺ ደይን አለበት፣ ያንን ደይን የሚከፍልበት ገንዘብ ትቷል ወይ ብለው ነቢያችን صلى الله عليه وسلم ይጠይቃሉ። فإن حدث أنه ترك وفاء صلى عليه። አዎ ደይኑን ሙሉ በሙሉ የሚሸፍንለት ገንዘብ ትቶ ነው የሞተው፣ ደይኑ ከተሪካው ይከፈላል ከተባሉ ይሰግዱበት ነበር አሉ አቡ ሁረይራ። وإلا አለበለዛ አሉ የለውም የሚከፍልበት ገንዘብ የለውም ደይንም አለበት ከተባሉ ደግሞ قال صلوا على صاحبكم፣ የጓደኛችሁን ምን ይላሉ እናንተ ስገዱበት፣ እሳቸውስ አይሰግዱ። እንግዲህ ከዚህ ደግሞ ሌላ መስአላ እንረዳለን። ደይን ያለበት ሰው አይሰገድበትም አንል፣ ግን الفضلاء እንደ ትላልቅ ሰዎች አይሰግዱበትም። ለምን? ደይን ስላለበት። ሰዎች ደይን ጉዳይ ላይ እንዳያቀሉ የደይንን ጉዳይ እና صلوا على صاحبكم ይሉ ነበር። فلما فتح الله عليه الفتوح የፈትሕ ጀምዕ ነው። አላህ سبحانه وتعالى በነቢያችን ላይ ፍቱሓቶችን ሲከፍትላቸው እንግዲህ እነ ነዲር እነ ቁረይዛ እነ ኸይበር ብሎም ሌሎች ፍቱሓቶች ሲመጡ እዛ ላይ እንግዲህ ገኒማ ተገኘ፣ በይተልማል ኖረ። ይሄ ማሉ በይተልማል የሚቀመጠው ገንዘብ يا شباب لمصالح المسلمين ነው የሚሆነው፣ لمصالح الحكام አይደለም። በይተልማል ካለ ለሙስሊሞች በይተልማል ያለው ገንዘብ ለማን ነው የሚሆነው? የሙስሊሞች ንብረት ነው። ስለዚህ የሞተው ሰውዬ ደይን አለበት፣ የሚከፍለው የለም። ከየት ይከፈልለታል? ከበይተልማል ይከፈልለታል። አሁንም ይህ እንግዲህ በእስልምና እናስተዳድራለን የሚሉ ሰዎች ይህንን መጠበቅ አለባቸው። طيب ስለዚህ ፍቱሃቶች ሲመጡ ምን አሉ? ቃለ የለማ ጀዋብ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አና አውላ ቢልሙእሚኒነ ሚን አንፉሲሂም፣ እኔ በሙእሚኖች በተከታዮቼ ከነፍሶቻቸው የበለጠ ቅርብ ነኝ። النبي أولى بالمؤمنين من أنفسهم ነው የሚለው አላህም سبحانه وتعالى። ስለዚህ ከእናንተ የበለጠ እኔ ለእናንተ ተገቢ ነኝ አሉ። فمن توفي وعليه دين فعلي قضاؤه። እንግዲህ ولم يترك وفاء ነው። فمن توفي የሞተ وعليه دين ደይን እያለበት ብድር እያለበት የሞተ ومع هذا ምን የለውም ይሄ ሰውዬ እያልን ገንዘብ የሚከፍልበት ገንዘብ ደይኑን ሳይኖረው ደይን ኑሮበት የሞተ فعلي قضاؤه የዚህ ሰውዬን ደይን መክፈሉ በእኔ ላይ ነው ማለት ከበይተል ማል እከፍለዋለሁ አሉ ነቢያችን صلى الله عليه وسلم። ያንን እያሉ ይሰግዱ ነበር ከዛ በኋላ። ስለዚህ አሁንም እንደዛው ነው። እኛ እንግዲህ በይተል ማል አለን የለንም። በይተል ማል ከሌለ ደይን ያለበት ሰው እንግዲህ ትላልቅ ሰዎች አይሰግዱበትም። ሰዎች በደይን ጉዳይ ላይ ተሳሁል እንዳያረጉ ካለ የሚከፍልለት ቅድም እንዳልነው እንደ አቡ ቀታዳ ዷሚን ነኝ እኔ ያለሁ የሚል ካለ ወይም ደግሞ እንግዲህ መጅሙዓ ሸሪካም ሊሆን ይችላል ዋስትና ሰጥቶን የከፍላለሁ ካለ ሁሉም ይሰግድበታል። አለዛ ደይን የሚባለው ነገር አልሙሂም ይህንን ሐዲስ አሁን እዚህ ላይ ያመጡት ለምንድን ነው? ضማን እንደሚቻል ይኸው ነቢያችን ሰለላሁ ዐለይሂ ወሰለም የሞተን ሰው ደይን እያለበት የሚከፍለው ንብረት ካልተወ ምን እያደረጉ ነው? ነቢያችን ሰለላሁ ዐለይሂ ወሰለም ضሚነ ለሁ እየከፈሉለት ነው ከበይተል ማል። አንዳንዶቹ ከራሳቸው ንብረት ነው ያሉ ዑለሞች ይኖራሉ። ከበይተል ማልም ሆነ ከራሳቸው ገንዘብ ከበይተል ማል መሆኑ አርጀህ ለመሆኑ ፈለማ ፈተሐ አላሁ ዐለይሂ ፉቱሐ እያሉ ነው። ፉቱሐቶች ሲመጡ እንግዲህ በይተል ማል ነው የሚገባው ገንዘቡ መክፈል ይቻላል ማለትን ከዛ ሐዲስ እንረዳለን። ዚያዳው ፊል ቡኻሪ ወሙስሊም ወመን ተረከ ማለን ፈሁወ ሊወረሰቲህ። ሰውየው ደግሞ ይሄንን ስል እኔ እሱ ደይን እያለበት ገንዘብ የሌለውን ሰውዬ ከፍላለሁ ስል ደግሞ እሱ ሙቶ ገንዘብ ካለው ደይን ሳይኖርበት እሱን ገንዘብ በይተል ማል አስገባለሁ ማለት አይደለም አሉ። ገንዘብ ኑሮት የሞተ ደግሞ ገንዘቡ የማን ነው አሉ? ለዋሪሶች ነው የሚሆነው። ማንኛውም ሰው ገንዘብ ትቶ ከሞተ ሊወረሰቲህ ይሆናል። ያው ቁርአን ላይ እንደተዘረዘረው፣ ሐዲስ ላይ እንደተዘረዘረው፣ في الفقه الإسلامي እንደተብራራው በዛ መልኩ ይወራረሱታል ገንዘቡ። ገንዘብ ኑሮት ምንም ነገር ከሌለው ሰውየው የእሱ ሰውዬ ገንዘብ ደግሞ ወደ በይተል ማል ይገባል። በይተል ማል ይገባል። ከዛ በኋላ لمصالح المسلمين ይሆናል። طيب ስለዚህ ነቢያችን صلى الله عليه وسلم ይህንን ያረጉ ነበረ። في رواية للبخاري فمن مات ولم يترك وفاء ነው። فمن توفي وعليه دين فعلي قضاؤه በሚለው ፈንታ ደግሞ አንዳንድ ቦታ ላይ في رواية للبخاري فمن مات የሞታሉ ولم يترك وفاء ደይኑን የሚሞላ ገንዘብ ሳይተው የሞተ ሰው فعلي قضاؤه ጀዋቡ ያ ነው። وعن عمرو بن شعيب عن أبيه عن جده رضي الله عنه قال قال رسول الله صلى الله عليه وسلم لا كفالة في حد. رواه البيهقي بإسناد ضعيف ضعيف الجامع 6309 ሐዲስ ነው ይላል። እዚህም ሙንከሩን رواه البيهقي ስድስተኛ 77 ይላል። እንግዲህ ሱነን አልበይሃቂ الكبرى ያለው ሰው ያያል። وقال إسناده ضعيف تفرد به بقية بن الوليد የሚባል ሰው እያለ እሱ تفرد برواية هذا الحديث عن أبي محمد عمر بن أبي عمر الكلاعي وهو من مشايخ بقية المجهولين ورواياته منكرة። እንግዲህ ሐዲስ አልሰበተም። ሌሎች አታሮች ደግሞ የሚኸልፉት አታሮች አሉ። ይሄ ዓምር እብኒ ሹዓይብ عن أبيه عن جده جده عبد الله بن عمرو بن العاص ነው ብለናል رضي الله عنهما قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል ይላል። لا كفالة في حد ሐድ ላይ ከፋላ የለም። ከፋላ ማለት ቅድም እንዳልነው እንግዲህ ዋስ መሆን ለአንድ ሰው ከፋላ ይባላል። ሐድ ከሆነ እንግዲህ ሐድ ማለት ይሄ ሰሪቃ፣ ዚና የመሳሰሉ እርቲዳድ ምን ይባላል? ሐድ አለ። እሱ ላይ ዋስ መሆን አይቻልም ማለት ነው ይሄ ሐዲስ የሚለው። ሌሎች የሚኸልፉት አሳሮች አሉ። እንግዲህ ኪታቡል ከፋላ ቡኻሪ ያለው ሰው ካለ ያያል። የሆኑ ሁለት አሰሮች ጠቅስና እንጨርሳለን ደርሳችንን። 2290 ይመስለኛል ረቅም አልሐዲስ ኪታቡል ከፋለቲ ፊል ባብ አልአወል የመጀመሪያው ባብ እሱ ላይ እናያለን። ይቻላል ነው የሚሉት ቡኻሪ كفالة في الحد ይቻላል። ለምን ቢሏቸው አሰር አመጡ ከዑመር ከብኑ መስዑድ። የብኑ መስዑድን እንይዛለን። የዑመር እዛው ተዘክሯል ብያለሁ። 2290 رقم الحديث አሰር ነው ነገርዮሹ ግን ያው رقم الحديث ያስይዙታል። ሙሰይሊማ የሚባል ሰውዬ እንዳለ ታሪክ ሲራ ላይ ያሳልፈናል። ሁላችንም እናውቃለን። ሙሰይሊመት ማን ይባላል? አልከዛብ ካነ ዳዓ ንቡዋ እና እሱ በነቢያችን ሰለላሁ ዐለይሂ ወሰለም ህይወት ሁለት ረሱሎች ልኮ ነበር ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሁለት መላእክተኞች። አሐዱሁማ እብኑ ነዋሓ ይባላል። እዛ ላይ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም እኔ አላህ መላእክተኛ መሆኔን ትመሰክራላችሁ ወይ ሲሏቸው የእብኑ መስዑድ አስር የተያያዘ ስለሆነ ነው ያመጣሁት እዚህ ጋር። እኛ ሙሰይሊመተል ከዛብ ነው የአላህ መላእክተኛ መሆኑን የምንመሰክረው አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ለውላ አነ ሩሱለ ላ ቱቅተል ለቀተልቱኩማ። ሰፊር ኤምባሲ አሁን ይሄ አልዓዳት አልዓማ ይሄ አሁን አልቃኑን አልወድዒ ሰፊር ምን አይደረግም ያሸባ ይገደላል አይገደልም? ኤምባሲ ከዛ ይዘው ነው ከኛ ከእስልምና ወስደውት ነው። ሩሱል አይገደልም እንጂ እናንተ ምን አረጋችሁ ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እገላችሁ ነበር አሉ። ይህ ሰውዬ ጊዜ ሲል ሲል አልሞተም። አንደኛው ማለት ነው من الرسل إلى خلافة ዑስማን ደርሷል ይባላል። ኺላፈት ዑመር ነው የሚሉም ይኖራሉ። على كل አብዱላህ ብኑ መስዑድ እዚህ ኩፋ የሚባል ሀገር ኢራቅ ውስጥ አሚር ነበሩ። في خلافة عمر وفي خلافة عثمان። እዛ ላይ ይሄ ሐሪሳ ብኑ ሙደሪብ የሚባል ሰሓቢ እንደሚያወራው አቡ ኢስሐቅ አሰቢዒ ያወራል ከሱ እንዳሁን እንደኛ ሱቢህ ሰግደን የሐሪሳ ብኑ ሙደሪብ ምን ይላል? صليت الغداة مع ابن مسعود ዓብዱላህ ብኑ መስዑድን ተከትዬ ሰላተ ሱቢህ ሰገድኩኝ ይላል። فقام رجل فقال አንድ ሰውዬ ተሰግዶ ሲያልቅ ብድግ አለና ለአብዱላህ ብኑ መስዑድ፣ እንግዲህ ወልዩ እሳቸው ናቸው፣ ዋሊው እያልን ነው። የበኑ ሐኒፋ አዛን ሲሉ أشهد أن مسيلمة رسول الله ሲሉ ሰምቻለሁ አላቸው ለእብኑ መስዑድ። እንግዲህ አሚራቸው በዛ ሰዓት ያ ነው፣ እብኑ ነዋሐ ቅድም ያልነው ሰውዬ። ሰምተሃል? አዎ ሰምቻለሁ። አብዱላህ ብኑ መስዑድ ሰዎች ላኩ። ሲልኩ እንዳሉት አገኙ። ነገሩ ዋቂዑ እንዳሉት ሆነው ሲያገኙት አስጠሩት እብኑ ነዋሐን። ቀረባ ብኑ ከዕብ የተሰኘ ሰሓቢ ነበር። ዑመር ወደ ኩፋ እንዳስተምር የላኩት በጣም ብዙ ታሪክ ያለው ሰውዬ ነው። እሱን ሰይፍ አስያዙና فأمره بضرب عنق ابن النواح፣ ይህን ሰውዬ በሰይፍ አንገቱን ቅላው አሉት እብኑ መስዑድ። እንተ የረሳሁልህ መሰለህ እንደ የዛ ጊዜ ሙሰይሊማ ሲልክህ እኮ ለነቢያችን ሰለላሁ ዐለይሂ ወሰለም ሩሱል ስለማይገደሉ ነው ያልገደሉ። وأنت الآن لست برسول፣ አሁን አንተ ተልከህ አይደለም የመጣኸው፣ በዛው በሪዳህ ላይ ነህ፣ መገደል ይገባሃል ብለው ሰይፍ አንገቱን ቀሉት። እንግዲህ በዚህ ቂሷም ባይሆን አጠር ብሎ አቡ ዳውድም አሳልፈናል። እብኑ ነዋሐን ማየት የፈለገ ሱቅ ተገሏል፣ ሂዶ ይይ አሉ። ከዛ በኋላ እንግዲህ ሰዎች ያሸባብ እንደዚህ ካልሆነ የቁሉ መንሻ ማሻ። አሁን ደሊላችን ሌላ አልመጣም እስካሁን። ከዛ በኋላ እሱ አትባዎች ስላሉ እናንተስ ትመለሳላችሁ አትመለሱም ከሪዳ ሲሏቸው እንመለሳለን አሉ። ተመለሱ። አማክረዋል። ከዛ በፊት ያሉ ሶሓቦችን ሲያማክሩ አልሙሂም ጀሪር ብኑ ዓብድላህ አልበጀሊ ከዛሊከ አሽዓት አልኪንዲ ሁለት ሶሓቦች ነበሩ። አስቶብታቸው ይቶብቱ፣ ከዛ በኋላ ተዋቸው። እንደገና መልሰው ሪዳ የሚያደርጉ ከሆነ ኩፈላዎች ተቀበል፣ ዋስ ያዝባቸው። ይሄ ነው ደሊላቸው። ይቶብቱ፣ በኋላ ደግሞ አሁን እኛን ለመሸወር ተብተው ወደ ሪዳቸው ከተመለሱና أشهد أن مسيلمة رسول الله የሚሉ ከሆነ ዋስ ተቀበልና አሻኢሮቻቸውን ወደዛ ከተመለሱ በኋላ ሐድ ታቆምባቸዋለህ ሲሏቸው እብኑ መስዑድን እሺ አሉ። ስለዚህ في حد من الحدود ምን አረጉ እያልን ነው። እብኑ መስዑድ ኩፈላ ተቀብለዋል። ዑመርም مع ሐምዛ እብኒ አምር አልአስለሚ እዛው አሰሩ ላይ አለ። ስለዚህ لا كفالة في حد ሐዲሱ አይሰብትም። ከፋላ አለ ሐድ ላይ ነው የምንለው። ሐዲሱ على فرض صحته ከበቃ ሶሒህ ነው ከተባለ ፈርضን ማዕናው ምን እንላለን? አንድ ሰው ሐድ ላይ ከፊል አይሆንም። ያ ሐዱ በሱ ላይ ሊቆምበት ማለት ነው። አንተ ለምሳሌ የሰረቀ ሰው አለ። ያን የሰረቀ ሰውዬ ሐድ ሊያቆሙበት ሲፈለግ ትንሽ ጊዜ ይሰጠው ወይ ደግሞ የሆነ የሚመቻች ነገር አለ ይመቻች ሲባል ይጠፋ የለ ይሄ ሰውዬ ከተባለ እኔ ዋሱ ነኝ ማለት ትችላል። ይሄ ሐዲሱ የሚለው እሱ ቢጠፋ አንተ ላይ ሐድ ሊቆም ከሆነ አይቻልም። ምክንያቱም የወነጀለው ማን ነው? እሱ ነው። አንተ ላይ ሐድ እንዴት ብሎ ይቆማል? በዛ አይነት መልኩ على أن يقام الحد على الكفيل ከፋላ የለም في الحد ማለት ነው ብለን እንፈስራለን ብለዋል። ሐዲሱ على فرض صحته ሐዲሱ ስላልሰበተ የዑመር አተር እዛ ቅድም አልኩት ቁጥር ላይ አለ። የእብኑ መስዑድም አተር አለ። ቡኻሪም የሚያረጅሑት كفالة في الحد أو في الحدود አለ የሚለውን ነው። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد.